ራእይ ምዕራፍ 7 ከቁጥር 9 ያለውን ጀምሮ ነው። አዎ፣ የበረከትና የድል ሁሉ ሚስጥር የክርስቶስ ደም ነው የሚል ነው። ባለፈው ሳምንት የተካፈልነው እሱ፣ ዛሬም እሱን ነው የምንካፈለው። ርዕሱ እንደዛ ነው። በኢየሱስ ስም አነባለሁ። ከዚህ በኋላ አየሁ፣ እነሆም አንድ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባም ዝንጣፊ በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። ታላቅ ድምፅ እየጮኸ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑ በሽማግሌዎቹ በአራቱም እንስሶች ዙሪያ ቆመው ነበረ። በዙፋኑ ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ ይላል። ከዛ በኋላ ሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታዬ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ሰየኔ ጌታ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ ያለው የተቀመጠው በእነርሱ ላይ ያድርባቸዋል። ልብሳቸውንም አጥበው በበጉ ደም አነጹ። እግዚአብሔር ሆይ እለምንሃለሁ፣ የዚህን ቃል ደጅ ክፈትልን፣ ፍቺውንም አብራልን። አሜን። እስቲ እንደዚህ በሉ ወገኖቼ ሆይ፣ ጮክ ብላችሁ፣ በደም ውስጥ የሚገኝ የመንፈስ ቅዱስ፣ በሰማይ ውስጥ የሚገኝ፣ በደም ውስጥ የሚገኝ ደስታ አለኝ በሉ እስቲ። ይሁላችሁ፣ ይሁላችሁ ወገኖቼ ሆይ፣ ይሄ ብዙ መንፈሳዊ ነገሮች እዚህ የምንለማመዳቸው እዚህ ነው የሚቀሩት። ታውቃላችሁ፣ እዚህ ነው የሚቀሩት። እዚህ ምድር ላይ የማይቀር ከምድር ከቤተ ክርስቲያን ይጀምራል። ሰማየ ሰማያት ውስጥ ገብቶ የሚከበር፣ የሚወደስ፣ የሚመሰገን፣ የሚዘመር ነገር ቢኖር ክቡርና ቅዱስ የሆነው የኢየሱስ ክርስቶስ ደም ነው። አሜን ወገኖቼ ሆይ፣ እዩት፣ ሰማይ ውስጥ ያያቸውና እነዚህ እነማን ናቸው? ከወዴትስ መጡ ይለዋል። እግዚአብሔር አምላክ ሁላችንም ይርዳን። እኔ አላቅም አንተ ታውቃለህ እንድንል እግዚአብሔር ይርዳን። እነኚህ ከወዴት እንደመጡ አታውቅምን? አላውቅም ይለዋል። እነኚህ ከታላቁ መከራ የመጡ ናቸው። ከዚህ ዓለም የሄዱት ቅዱሳን፣ ወገን፣ የሄድነው ቅዱሳን ልብሳቸውንም አጥበው በበጉ ደም ስላነጹ የሰማይ ደስታ ውስጥ አሉ። በሰማያዊ ስፍራ ከበጉ ደም የተነሳ ለሚጠብቀን ደስታ ክብር ለሚገባው ለኢየሱስ ክርስቶስ ክብር ይሁን። በደሙ ላጠበን ለቀደሰን ጌታ ክብር ይሁን። ሰማያዊ ደስታ ይጠብቀናል። የመንግስተ ሰማይ ደስታ ደሙ ስለነካን እኮ ነው ወገኖቼ ሆይ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል መጽሐፍ ቅዱስ። ምንድን ነው አዲስ የሚያደርገው? በጌታ በኢየሱስ ክርስቶስ አምነን ስንድን ወዲያው በክርስቶስ ደም እንታጠባለን፣ በመንፈስ ቅዱስ እንታተማለን። እና ምን ይሆናል? ልጄ የሚለው የእግዚአብሔር መንፈስ በውስጣችን ማደር ይጀምራል። ምንድን ነው እሱ ካላችሁ፣ መንፈስ ቅዱስ በውስጣችን እንዲያድር የሚያደርገው የነካን የኢየሱስ ክርስቶስ ደም ነው ወገኖቼ። ክብር ለደሙ ይሁን። ስለዚህ ከደሙ የተነሳ ምን አለ? ሰማይ ውስጥ ደስታ አለ። ሰማይ ውስጥ ትልቅ ትልቅ ፌሽታ፣ ትልቅ ደስታ አለ። እነኚህ እኮ በሰማይ ውስጥ እኮ ምን እያደረጉ ነው? እየዘመሩ ነው፣ እያመለኩ ነው። የዘንባባ ዝንጣፊ ይዘው በእግዚአብሔር አብ ፊት፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ፊት ወገኖቼ ሆይ፣ በዛ ውስጥ በምን ቋንቋ ይገለጣል?
ደስታው በምን ቋንቋ ይገለጣል? ምስጋናው ሰማይ ውስጥ ምንድን ነው? ልብሳቸውን በበጉ ደም ያነጹ ናቸው። በቃ ከኔ ከአንቺ ከኛ ምንም የለም። ከነካን ደም የተነሳ ሰማይ ውስጥ ለደስታ ታጨን። ክብር ለኢየሱስ ክርስቶስ ለዘለዓለም ይሁን። ወገኖች፣ በኢየሱስ ክርስቶስ ደም ቤዛነታችንን አገኘን። ደሙ አስታረቀን። ደሙ ወደ አብ ለመቅረብ መንገዱን ከፈተልን። ደሙ ወገኖቼ ሆይ በቋንቋ ልንገልጠው ወደማንችለው የመንፈሳዊ በረከት ልምምድ ረድኤት ውስጥ መግባትን በሙላት እንድናገኝ እግዚአብሔር ከደሙ የተነሳ ያልተደረገልን ነገር ምን አለ? አናነበውም? እንደ ኤፌሶን ምዕራፍ 2 ላይ ወገኖቼ ሆይ እግዚአብሔር አምላክ ይረዳናል። ኤፌሶን ምዕራፍ 2 ላይ የሚገርም ነው። በደሙ የተደረገልንን ወደ እግዚአብሔር መቅረብ ያገኘንበትን አስደናቂ ነገር እኮ ነው የሚነግረን ወገኖቼ። ከቁጥር 11 ጀምሮ ብናነብ ጥሩ ነው በኢየሱስ ክርስቶስ ስም። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያን ዘመን ከእስራኤል መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም አለ ተስፋ፣ በስመ አብ፣ ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አቤት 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 አቤት! አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እንደው ቃሉን ብቻ ብናነበው አይበቃም? እንደው ቤታችሁ ቀስ ረጋ ብላችሁ በጥሞና ጊዜያችሁ እባካችሁን አንብቡት ቃሉን ወገኖቼ ሆይ፣ አይበቃም? ምን ነበርን እኔና እናንተ? አሕዛብ ነበር የምንባለው። ምን የለንም? ኪዳን የለንም። የአባቶች ስርዓቱ የለንም። የተስፋ ቃል ኪዳን የለንም። ርቀን ነው ከእግዚአብሔር ያለነው። ምንድነን? ከፍጥረታችን የበረሃ ወይራዎች ነበርን። አሁን ምን ሆንን? በክርስቶስ ሆናችሁ ከመንከራተት ድናችሁ፣ ከመቅበዝበዝ አርፋችሁ፣ ጨለማችሁ በርቶላችሁ፣ ምድረ በዳችሁ ለምልሞላችሁ፣ ጨለማው ተወግዶ በክርስቶስ አምናችሁ በመንፈሱ ታትማችሁ፣ አሁን ግን በክርስቶስ ሆናችሁ ከዘላለም ሞት ፍርድ አምልጣችሁ ከጨለማው ስልጣን በክርስቶስ ደም ነፃ ወጥታችሁ፣ አሁን ግን ከመንከራተት ድናችሁ፣ አሁን ግን ወገኖቼ ሆይ ምንድን ነው እሱ ሚስጥሩ? ምንድን ነው ሚስጥሩ? ሁለት አደባባይ ነበረ። የአሕዛብ አደባባይ አለ። የአይሁድ ሲናጎግ ቤተ መቅደሱ ያለበት አደባባይ አለ። አደባባይ አላቸው አይሁድ። ቅድስት የሚባል ስፍራ አላቸው። ቅድስተ ቅዱሳን የሚባለው የኪዳኑ ታቦት ያለበት ውስጠኛው ክፍል አለ። ለአሕዛብ ምን ተሰጥቷቸዋል? የአሕዛብ አደባባይ የሚባል ቦታ አለ። አስተውላችሁ ስሙኝ ወገኖቼ ሆይ፣ የአሕዛብ አደባባይ የሚባለው ቦታ እና የአይሁድ የአምልኮ ስርዓት የሚደረግበት መካከል ላይ ግድግዳ አለ። ግድግዳው ላይ ደግሞ ጽሑፍ አለ። ጽሑፉ ሕግ ነው። ያንን ግድግዳ አንድ አሕዛብ የሆነ ሰው አልፎ ከሄደ ፍርዱ ሞት ነው። ኢየሱስ ክርስቶስ በክብር ወደ ኢየሩሳሌም ገባ። የዘንባባ ዝንጣፊ እያደረጉ ሆሳዕና በጌታ ስም የሚመጣ እርሱ የተባረከ ነው እያሉ ገባ። ከዛ በኋላ በቀጥታ ወዴት ነው የሄደው? ወደ ቤተ መቅደስ ነው የሄደው።
ወደ ቤተ መቅደስ ሄዶ ምንድን ነው ያደረገው? የእርግብ ሻጮችን፣ የተለያዩ እንስሳ ሻጮችንና የገንዘብ ለዋጮችን ገበታ ገለበጠው። እዛ ጋ እኮ ወገኖች በጣም የሚያስደነግጥና የሚያስፈራ ነገር ነው ያደረገው ኢየሱስ። ገንዘቡን የሚለውጡትን እርግቦቹን፣ ከብቶቹን በጅራፍ አድርጎ እየገረፈ አስወጣ። በኋላ ደቀ መዛሙርቱ ምን አሉ? የቤትህ ቅናት ይበላኛል። ታውቃላችሁ፣ ኢየሱስ ክርስቶስ እንደዛ አይነት ሐዘን ያዘነበትና የተሰማው ምክንያት የአይሁድ እምነት መሪዎች ጻፎችና ፈሪሳውያን በሙሴ ወንበር የተቀመጡ እነኚህ የሙሴ የአይሁድ ሕግ መምህራን ያንን የአሕዛብን የአምልኮ ቦታ የገበያ ቦታ ያደረጉት። ይሄንን ምስጢር ማን ያውቃል? ኢየሱስ ክርስቶስ ምን አደረገ? የነሱ የአምልኮ ቦታ አለ። እንኳን ከብት እንኳን እንስሳ ሰው እንኳን አይሁድ ካልሆነ ቢገባ፣ በነገራችን ላይ አይሁድ የሚባሉት ሰዎች የሚጸልዩት ሁለት ጸሎት ታውቃላችሁ ምን እንደሆነ? ወደ ቤተ መቅደስ ገብተው አንድ አሕዛብ ከገባ ሞት ነው የሚፈርዱበት። ያንን ግን የሰጧቸውን ቦታ ደግሞ ምን አደረጉት? የገበያ ማዕከል አደረጉት። ስለዚህ ኢየሱስ ክርስቶስ ያንን ቦታ ላይ እንደዛ አይነት እየገለበጠ ያደረገው፣ ያንን ቦታ ወገኖች ሆይ ያጸዳበት፣ በእንደዛ አይነት ሁኔታ ያደረገበት ምክንያት የልባቸውን የአይሁድ መምህራን የልባቸውን ክፋት፣ ጠማምነት፣ የእልከኝነት፣ ጥላቻቸውን ስለሚያውቅ ያንን ነገር ያደረገው ኢየሱስ ክርስቶስ። ምን ሆነ በሉኝ ወገኖቼ ሆይ፣ ኢየሱስ ክርስቶስ በመስቀል ላይ በዋለበት ሰዓት ላይ ያንን ግድግዳ ብቻ አይደለም፣ የውስጠኛውን ቤተ መቅደስ መጋረጃውን ከላይ እስከታች ቀደደው። ምን ይላል መጽሐፍ ቅዱስ ላይ? ኢየሱስም በመስቀል ላይ ሁሉ ነገር እንደተፈጸመ አውቆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ካለ በኋላ ተፈጸመ ሲል የቤተ መቅደስ መጋረጃ ማለት ምን ማለት መሰላችሁ? እነኛ በራሳቸው ስርዓት ተከልክለው የነበረበትን ነገር ብቻ አይደለም፣ ያንን የውጭውን የጥል ግድግዳ የውስጠኛውን መጋረጃ አፍርሶ ከአይሁድ አመጣና በክርስቶስ የሚያምኑትን አንድ አዲስ ሰው፣ ከአሕዛብ ከኛ አመጣና እዚህ ጋር አንድ አዲስ ሰው፣ ሁለቱን አንድ ያደረገ፣ በደሙ ያፈረሰ ግድግዳውን፣ ሁለቱን ያስታረቀ፣ ወደ ውስጥ መግባትን የሰጠን ክብር ደሙን ላፈሰሰ ለናዝሬቱ ኢየሱስ ለጌታዎች ጌታ ይሁን። ክብር ለደሙ ላፈሰሰልን ጌታ። አሜን፣ ሃሌሉያ። መታረቅን ብቻ እኮ አይደለም፣ ርቀን ለነበር ነው ሰላም ለእናንተ ይሁን አለን። የሰላሙ ንጉሥ ሰላም ሰጠን። ቀርበው ለነበሩ ስለነሱ አይሁድ ስርዓቱ የኛ፣ ኪዳኑ የኛ፣ አባቶች የኛ፣ ተስፋው የኛ የሚሉትን እናንተም አዎ በክርስቶስ ደም እነሱን አሁን ምን ይሏቸዋል መሰላችሁ? Messianic Jew። Messianic Jew ማለት አይሁድ ሆነው ወደ ክርስትና የመጡ Messianic Jew ይባላሉ። አሁንም እንደሱ አይነት አሉ። እነሱ ርቅ ቀርበው የነበሩ ናቸው። እኛ ርቀን የነበርነን በክርስቶስ ደም ምን ሆንን? ወደ ልዑል እግዚአብሔር አብ መቅረብ ሆነልን። ተነስተን ቆመን ክብር እንስጠው ስለ እግዚአብሔር። አቀረበን እኮ በደሙ። ማን ያቀርበኝ ነበረ? ማን ያየኝ ነበረ? ማን ያይሽ ነበረ? ማን ያይሻል? ማን ያውቅሻል? ማን ያስጠጋሻል? ማን ያስጠጋናል? ማን ያየናል? ማን ያውቀናል? ወገኖቼ ሆይ ይኸው ከሰማየ ሰማያት ወረደልን። ቅድስቲቱ ድንግል ማርያም ማኅፀን በመንፈስ ቅዱስ ተጸለለልን። ሥጋ ለብሶ ተወለደና ርቀን ከፍጥረታችን የበረሃ ወይራዎች የነበርን ነው። ወገኖቼ ሆይ እነሱ ዘይቱ የሚወጣበት አሁንም ስሩ እነሱ ናቸው ይላቸዋል ሐዋርያው ጳውሎስ። እኛ ግን ምንም ኪዳን የለን፣ እግዚአብሔር የለን፣ ስርዓት የለን። ርቀን ከእግዚአብሔር ርቀን ነበርን። ደሙን አፈሰሰና ኑ አለን። ኑ ኑ በጌታ በኢየሱስ ክርስቶስ እመኑ፣ ከዘላለም ሞት ፍርድ አምልጡ። ኑ ና ኑ። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ጮክ ብላችሁ ሰላም አለኝ በሉ።
ማንም አይወስድብኝም በሉ። በክርስቶስ ደም በሉ ያገኘሁት በሉ ሰላም አለኝ። ቤቴ ሰላም አለ። በሕይወቴ ሰላም አለ። የሰላሙ ንጉሥ የናዝሬቱ ኢየሱስ ሰላሜ ነው፣ ሰላሜ ነው። አሜን። እግዚአብሔር ይባርካችሁ። ቁጭ በሉ ወገኖች። ዕብራውያን ምዕራፍ 9 ላይ አውጡ። ዕብራውያን ምዕራፍ 9፣ ዕብራውያን ምዕራፍ 9 ቁጥር 12 ጀምሮ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠው በምትሻለው በእጆችም ባልተሰራችው ማለትም ለዚህ ፍጥረት ባልሆነች ድንኳን የዘለዓለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ክብር ለኢየሱስ ክርስቶስ ይሁን። ሰየነ ጌታ። ይኸው የብሉይ ኪዳን ካህናት ጥጆችን፣ በጎችን፣ ፍየሎችን ያርዱና ደሙን ይይዙና በእንጨት ገበቴ ይይዙና ሂሶጵ የሚባል ቅጠል አለ። እሱም ውስጡ ያደርጉና ቅጠል ያደርጉና ያንን ደም ይዘው ይገባሉ። ከዛ በኋላ ሊቀ ካህኑ ነው ያንን የሚያቀርቡትን መስዋዕት፣ ሊቀ ካህኑ ያንን መስዋዕቱን ደሙን ማለት የሰውየው ኃጢአት ሁሉ እንስሳው ላይ ይሆናል። እጁን ያደርግበታል። አሁን እንስሳው ሲታረድ የሰውየውን ኃጢአት እንስሳው ላይ ስለሆነ ምን ሆነለት? ኃጢአቱ ተሸፈነለት። ኃጢአትን የሚያስተሰርይ የክርስቶስ ደም ብቻ ነው ወገኖች ሆይ። አሁን ምን ያደርጋል? በሂሶጵ ቅጠል ያንን ያደርግና ደሙን ይረጫል። ነገር ግን ይላል ኢየሱስ ክርስቶስ እንደዚህ አይደለም። አንድ ጊዜ ሁል ጊዜ ማቅረብ አያስፈልገውም። አንድ ጊዜ ግን ለዘላለም ክቡር ቅዱስ ደሙን አቀረበ። ምን ማለት ነው? የኮርማዎችና የፍየሎች ደም፣ በረከሱት ላይ የተረጨ የጊደር አመድ፣ የረከሱት የጊደር አመድ ስጋን ለማንጻት የሚቀድስ ከሆነ እንኪያስ በዘላለም መንፈስ ማለት በመንፈስ ቅዱስ ሕያው እግዚአብሔርን ታመልኩት ዘንድ እንዴት ይልቅ እግዚአብሔርን ለማምለክ ከሞተ ስራ ነፃ ሕሊናችሁን ያወጣ ይሆን? ወደታችን ያላነበበው አንብቡት። በኋላ ቤታችሁ ወደታች ስታነቡት ይሄን ታገኛላችሁ። ይኸው የኮርማዎችና የፍየሎች ደም ኃጢአትን ለጊዜው ይሸፍናል። ሕሊና እግዚአብሔር ያስቀመጠው ዳኛ ወይም ለኛ የማይወግን በተፈጥሯችን ውስጥ ያለ ፖሊስ ወይም ዳኛ ማለት ሕሊና ነው። ኃጢአት ካደረጋችሁ ደግ አረክ አይልህም ሕሊናህ፣ ልክ አይደለህም ነው የሚለው። መልካም ነገር ካደረክ መልካም እንዳደረክ ነው የሚነግርህ። ሕሊና የእግዚአብሔር ወገን ነው። በሰው ሕሊና ሰው ከሕሊናው ዳኝነት መሸሽ ሲያቅተው በአብዛኛው ሰው ራሱን የሚያጠፋው ከሕሊናው ዳኝነት መሸሽ አይችልም። ከዛሬ 25 26 ዓመት በፊት በሱዳን አገር ላይ ከፍተኛ የሆነ ረሃብ ነበረ። በዛ ረሃብ ሰዓት ከእንግሊዝ አገር የገቡ ለእርዳታ አንድ ቡድን ነበረ። ያ የእርዳታ ቡድን እርዳታውን እየሰጠ በሱዳን በረሃዎች ላይ በሚያልፍበት ጊዜ ወላጆቹ የሞተ አንድ ሕፃን ልጅ፣ ትንሽ ልጅ፣ የ3 ዓመት፣ የ2 ዓመት፣ የ3 ዓመት ልጅ ብቻውን በረሃ ላይ ያየዋል። ይሄ ከእንግሊዝ የመጣ ጋዜጠኛ ሕፃኑን ያይና ከሕፃኑ በተወሰነ distance ላይ ትልቅ አሞራ ሕፃኑን ይከተላል። አሞራውንም ልጁንም ያያል። አልፎ ሄደ። ይሄ ጋዜጠኛ አልፎ ሄዶ የሄደበትን mission ጨርሶ ሲመለስ ያንን ሕፃን የአሞራ ልጁ ወድቋል። አሞራው ላዩ ላይ ሆኖ ልጁን ሲበጣጥስ ያያል። ያ ጋዜጠኛ ይሄንን አይቶ አገሩ ገባ፣ እንግሊዝ አገር ገባ። ይተኛል፣ አይችልም፣ ህሊናው ይከሰዋል። ልታድነው ትችል አይደለም ይለዋል ህሊናው። መብላት ያቅተዋል፣ መተኛት ያቅተዋል። ሄዶ አልኮል ይጠጣል፣ መተኛት ያቅተዋል፣ ግራ ይገባዋል። መጨረሻ ላይ ላድነው ስችል ሕፃኑን ስላላዳንኩት ህሊናዬ አላስቀምጥ አለኝ ብሎ ወረቀት ጽፎ ራሱን አጠፋ። ያ ጋዜጠኛ ከህሊና ማይሸሻል። ኃጢአት አድርገህ ስትመጣ እኮ እንዲህ ስትል እንዲህ አንተ እጅህን መልስ ትናንትና ያረከው ሲልህ ህሊናን በደሙ አጥቦ ነፃ የሚያወጣ የኢየሱስ ክርስቶስ ደም ብቻ ነው። ክብር ለደሙ ይሁን። ክብር ለደሙ ይሁን። ይኸው የኮርማዎችና የፍየሎች ደም በረከሱት ላይ ማለት ሰው ስጋው ሲረክስ በኃጢአት ከሰፈር ውጭ የተቃጠለች ጊደር አመዷ ይመጣል። ያቀረበውን እንስሳ የጊደሯ አመድ በዛ በደሙ ላይ ይደረግና ካህኑ በጣቱ ያ የረከሰውን ሰው እላዩ ላይ ይፈነጥቅበታልና አሁን ከረከስክበት ነገር ንጹሕ ነህ ይለዋል። ይሄንን ስርዓት ነው የሚናገረው። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድስ ከሆነ በዛ ስርዓት እንኪያስ ማለት እንግዲያውስ ማለት ነው። በዘላለም መንፈስ ማለት በመንፈስ ቅዱስ ሕያው እግዚአብሔርን ያለ ክስ ለማምለክ የክርስቶስ ደም ሕሊናችሁን ያነጻ ይሆን። ሕሊናችንን እያነጻ ያለ በደል ያለ ክስ ያደረገን ጌታ ከዘላለም እስከ ዘላለም የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አሁን አንቺ ደስ ሊልሽ የሚገባው ልንገርሽ። ለምን መሰለሽ አንቺ ያልኩሽ? በአዲስ ኪዳን የካህናት መንግስት ወንድ ብቻ አይደለም፣ እህቶችም ካህናት ናቸው። ታዲያ ደስ አይልሽም እንዴ? ምን ጸጥ ያለሽ? ክብር የካህናት መንግስት፣ የካህናት መንግስት፣ የአዲስ ኪዳን መንግስት፣ የአዲስ ኪዳን መንግስት የካህናት መንግስት ነው። ወንዱም ሴቱም ማለት ወንድሞችም እህቶችም ካህናት ይላቸዋል። እግዚአብሔር አምላክ የተባረከ ይሁን። አያችሁ ወገኖቼ ሆይ፣ ወገኖቼ ሆይ፣ በመንፈሳዊ ውጊያ ውስጥ ትልቁን ስፍራ ይይዛል የክርስቶስ ደም። ምንም አይነት ቀንበር ፊት ላይ ይሁን መስበር ይችላል። ምንም አይነት እስራት ይኑር ይበጣጥስልሃል። ምንም አይነት ያቃተ ነገር ይሁን ደሙን ይዘህ ትወጣለህ አምነህ። ምክንያቱም የክርስቶስ ደም የማይፈነቅለው ድንጋይ፣ የማያፈርሰው ተራራ። ወገኖቼ ሆይ፣ የክርስቶስ ደም የብዙዎቻችንን እንቆቅልሽ ፈታልን። ስለዚህ በውጊያ ውስጥ ይህን አይነት ኃይል ስላለው ብዙዎቻችን ይኸው ታጠብን፣ ነጻን፣ ተቀደስን፣ ዳንን፣ ካህናት ሆንን። ልዩ ልዩ መከራ በሰፈር መንደር፣ በቤት፣ በተለያየ ነገር ብቅ ሲል ለምን ትፈራለህ? አሁንም ደሙ እዛ ላይ ኃይል አለው። ክብር ለኢየሱስ ክርስቶስ ይሁን። አዎ፣ ደሙ ኃይል ስላለው ምን ያደርጋል መስላችሁ? ክፉ ምክሮችን ያፈርሳል። ክፉ እቅዶችን ያፈርሳል። ክፉ ሴራዎችን ይበትናል። አንድ ጊዜ እንደዚህ ሆነ። አካዝ የሚባል የይሁዳ ንጉሥ አለ። ሁለት መንግስታት አንድ ላይ ሆነው መጥተው ይዋጉታል። እነኛ ኤፍሬም እና የሮሜሪው ልጅ ፋቁሔ የሶሪያ መንግስት፣ የሶሪያ ንጉሥ ከነ ሰራዊቱ፣ ኤፍሬም 10ሩ ነገድ ከነ ሰራዊታቸው አንድ ላይ ሆነው አንዱን ነገድ ይሁዳን ይዋጉታል። መጥተው ይዋጉታል፣ አያሸንፉትም። ይዋጉታል፣ አያሸንፉትም። ይዋጉታል፣ አያሸንፉትም። በኋላ መቼስ በዘመናት ሁሉ ወሬኛ አለ። ወሬኞች መጡ። ከወሬኛ ጌታ ያድናችሁ። ወሬኞች መጡና እንደዚህ አሉት፣ መጡና እንደዚህ አሉት፣ የሚዋጋ ማን እንደሆን ታውቃለህ አሉት። ሶሪያና ኤፍሬም እኮ ግንባር ገጥመው ነው የሚዋጉ ሲለው አለና የእርሱ ልብ የህዝቡም ልብ የዱር ዛፍ በነፋስ እንደሚናወጥ መናወጥ ጀመረ ይላል። መጀመሪያ እኮ ሰውየው ወሬኛ ሳይመጣበት አልተናወጠም። ወሬኛውን የያዝላችሁ ወገኖች፣ አልተናወጠም ነበረ። ይዋጉታል፣ አያሸንፉትም። አያቅም እኮ ማን እንደሚዋጋው፣ ግን አይሸነፍም። መጡና ሶሪያ ኤፍሬም ግንባር ፈጥረዋል። ታዲያስ እነሱ ናቸው እኮ የሚዋጉ። ልክ ሲናወጥ እግዚአብሔር አየና አሳዝነው እግዚአብሔር ባሪያዬ ኢሳይያስ አለው፣ ተነስ አለው። በላይኛው ኩሬ መስኖ ጫፍ ባለው በልብስ አጣቢው መንገድ ስትሄድ አካዝን ታገኘዋለህ። ልክ ስታገኘው ባሪያዬ ኢሳይያስ እንዲህ በለው፣ ተጠበቅ ማለት ራስህን ጠብቅ፣ ስፍራ አትልቀቅ፣ ምን ይሻለኛል ብለህ ሙሾ አታውርድ፣ ዝም በል ተጠበቅ። ይኸውልህ ስለ እነዚህ ስለሚጤሱ ስለ ሁለት የእንጨት ጠለሸቶች፣ ስለ ሶሪያ ንጉሥ ስለ ሮሜልዩ ልጅ ስለ ፋቁሔና ስለ እስራኤል ንጉሥ ረአሶን አትፍራ። ይኸው እንደዚህ ነው። ስማ፣ እንደዚህ ያለው ማድረግ ያለብህ አትናወጥ፣ ግራ አትጋባ፣ ምን ይሻለኛል ምን ይሻለኛል አትበል። ተረጋጋ። ከአንተ ጋር ያለሁት ሰማይና ምድርን የያዝኩት ዓለማትን ሁሉ በእጄ የያዝኩት እኔ እግዚአብሔር ነኝ። ተረጋጊ፣ ተረጋጋ፣ ተረጋጋ። ምንድነው እሱ? ይኸውልህ ባሪያዬ አካዝ እንዲህ ብለው ነው የመከሩብህ። የይሁዳን ንጉሥ አካዝን እንስበረው፣ የጣቤልን ልጅ አምጥተን እናንግስበት ብለው ክፋትን መከሩብህ። አንተን አንስተው ሌላ ሰው ሊያነግሱ ፈለጉ። ስማኝ እኔን፣ የምክር አይጸናምና አይሆንም። የኢየሱስ ክርስቶስ ደም ዛሬ የተመከረብህን ምክር ሁሉ ይገለብጠዋል። ዛሬ እላይሽ ላይ ተዶልቶ እላይህ ላይ ተገምዶ እሱን እናስወግደው፣ እሷን እናስወግዳት፣ እከሌን እንዲናርገው፣ አንተ በዚህ አንተ በዛ ሲሉ አንተ ምን አንቀሸቀሸህ? አርፈህ ተቀመጥ፣ ዝም በል። ምክራቸው እንደዚህ ነው። ስለ እነኚህ ስለሚጤሱ ስለ ሁለት የእንጨት ጠለሸት፣ የእንጨት ጠለሸት ማለት መሰላችሁ ወይ ነዶ ያላለቀ ወይ ግንድ ሆኖ ያልቀረ እሳት ለብልቦታል። ዝም ብሎ ይጨሳል። ምን ያደርጋል? ዓይን ያቃጥላል። ስለሚጤሱ ስለ ሁለት የእንጨት ጠለሸቶች ስለ ሶርያና ስለ ኤፍሬም አትፍራ፣ ከአንተ ጋር ያለሁት እኔ ነኝ፣ ምክራቸው አይጸናም ይላል የሰራዊት ጌታ እግዚአብሔር። አንድ ሰው ቀኝ እጁን ያነሳል። አሁን እባቡ የመከረብኝ በደሙ አይሰራም በሉ። በልጆች ላይ የተመከረው፣ በስራዬ ላይ የተመከረው፣ በቤተሰቤ ላይ የተመከረው፣ ስራ ገበታዬ ላይ የተመከረው፣ በጎረቤት የተመከረው፣ ከሩቅ የተመከረው ከደሙ የተነሳ፣ ኧረ ከደሙ የተነሳ፣ ወይኔ ወይኔ፣ ከደሙ የተነሳ አይሰራምና አይሆንም። በአምላኬ በማገለግለው በሕያው እግዚአብሔር ፊት ነው የምናገረው። ብላችሁ እየኖራችሁ ክፉ እየመከሩባችሁ ያላችሁ ሰዎች ዛሬ ምክራቸው ፈርሷል። አንተ ዝም ብለህ ታገለግላለህ፣ ትጸልያለሽ፣ ታገለግያለሽ፣ ትጸልያለህ፣ ታገለግላለህ። ክፋትን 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 መቼ መሰለህ የምደነግጠው? እከሌና እከሌ ግን እንደሚጠሉ ታውቃለህ ስትባል ወይ ወሬኞች መጡና ምን አሉ መሰላችሁ? ወሬኞች መጡና አንተ አካዝ ታውቃለህ የሚዋጋህን እስራኤል ይኸው የዱር ዛፍ ነፋስ በዚህ ሲመጣ ንፋሱ ወደዚህ፣ የሰሞኑ social media ወደዚህ ወጣ ወረደ ገባ አለቀ ሲሉ ወይኔ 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 ትላለህ። አንዱ ደግሞ ከዚህ ወደዚህ። ከሚያንገላታ ወሬ እግዚአብሔር ይፈውሰን ሁላችንን። አሜን ወገኖቼ ሆይ። አዎ እንግዲህ አሁን ደግሞ አሁን ያነበብኩላችሁ ቃል ቃል በቃል ትንቢተ ኢሳይያስ ምዕራፍ 7 ላይ አለ። ቤታችሁ ማታ አንብቡት። እግዚአብሔር አምላክ የተመሰገነ ይሁን። አሁን ደግሞ አንድ የሚፈርስ ነገር አለ ወገኖቼ ሆይ ተዘጋጁ። እንግዲህ አሁን መጽሐፍ ቅዱሳችንን የምናወጣበትን ቦታ እነግራችኋለሁ። አዎ ኢዮብ ምዕራፍ 3 ላይ አውጡ። መጽሐፈ ኢዮብ ምዕራፍ 3 ላይ አውጡ። ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት። ይኸውላችሁ ሌዋታንን ለማንቀሳቀስ የተዘጋጁ ቀና በሉ አንድ ጊዜ። ይኸውላችሁ ይሄን ትንቢተ ኢሳይያስ ምዕራፍ 27 ላይ ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን ይላል። ምንድን ነው የእባቡ ስራ? ነገርን ማጣመምና ፈጥኖ ነገርን ማበላሸት ነው። ሕያው እግዚአብሔር አምላኬ የአፌን ቃል እንደሚያጸናው አውቃለሁ። ወገኖቼ ሆይ ነገራችሁን ለማበላሸት የፈጠኑ እባቦች ዛሬ ይያዛሉ። ይኸውላችሁ ይሄ እኮ በምንም አንዳንድ በጾም ጸሎቱም እኮ የማይንቀሳቀስ ነገር ነው። ዛሬ ግን ራራልንና በቃ አለው ጌታ እኮ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ጮክ በሉና የጠላቴ ምክር አይሰራም በሉ። አይሰራም በሉ። አይሆንም በሉ። አልፈራም በሉ። እስቲ እንደቆማችሁ እዚሁ ኢዮብ ምዕራፍ 5 ቁጥር 15 እና 16 እንደቆማችሁ ነው የምናነበው። እንደቆማችሁ አውጡት። ድሃውን ከአፋቸው ሰይፍ ከኃያሉም እጅ ያድነዋል። ለምስኪኑም ተስፋ አለው፣ ክፋት ግን አፏን ትዘጋለች ይላል። ይኸው ከኢየሱስ ክርስቶስ ክቡር ደም የተነሳ በሉ ከክፉ አፍ ሰይፍ አስመልጦኛል በሉ። ኃያል ከሚመስል ግን ካልሆነው እባብ አምልጫለሁ በሉ። ለምስኪኑ እኮ ተስፋ አለው በሉ። ከዛሬ ጀምሮ በሉ ክፋት አፏን ትዘጋለች። በኑሮዬ ላይ፣ በቤተሰቤ ላይ፣ በልጆቼ ላይ፣ በስራዬ ላይ ክፋት አፏን ዘጋች በሉ። አፏን ዘጋች በሉ። ወደ ጎን ትልቅ ስብከት ልትሰብኩ ነው። ወደ ጎን ነው የምሰብኩት። ከደሙ የተነሳ በሉ በሰማይ ውስጥ የማይቋረጥ ደስታ አለህ በሉ። እዚህ ምድር ላይ በሉ ደስታህን አሁን ተለማመድ። ከደሙ የተነሳ ደስታሽን አጣጥሚ፣ ደስታህን አጣጥም። ከደሙ የተነሳ የማያቋርጥ ደስታ አለሽ ብላት፣ ደስታ አለህ በይው። የማያቋርጥ ደስታ ደስታ አለኝ በሉ። ከደሙ የተነሳ የማይቋረጥ ደስታ። አሜን። ቁጭ በሉ በጸሎት መንፈስ።